በመዲናችን አዲስ አበባ እጅግ አስደንጋጭ የሆነ ክስተት ተሰምቷል። በርካታ ነዋሪዎች ከመኖሪያ ቀያቸው ተፈናቅለዋል። ኦርቶዶክሳውያኑ ላይ ያነጣጠረው ግድያና እገታ የኦርቶዶክስ እምነት ተከታዮችን እያደኑ እየገደሉ ነው። ጫካ ፕሮጀክት አይደለም ያሉት አቶ ጌታቸው ረዳ የበርካታ ሚዲያዎች መነጋገሪያ ሆነው ቀጥለዋል። መረጃዎቹን በዝርዝር እንመለከታለን። ምሽግ ቆፍሩ የሚል ጥሪ ለህዝቡ ቀረበ። ህወሓት ህዝቡን ለዳግም ጦርነት እየቀሰቀሰ ነው። በህወሓት ኃይሎችና በመከላከያ ሰራዊት መካከል የሚደረግ ጦርነት ከትላንት ይልቅ ስጋቱ ጨምሯል። የህወሓት አደገኛ እንቅስቃሴ በእጅጉ ያስፈራል። ከትግራይ ክልል ከህወሓት ቡድን የደረሰንን ልዩ ወታደራዊ መረጃ በዝርዝር የምናስመለክታችሁ ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ከትግራይ ክልል የደረሰን ልዩ ወታደራዊ መረጃ፣ ህወሓት ከሰሞኑ የኮማንዶ ያለውን ኃይል አስመርቋል። ህዝቡንም ለጦርነት እየቀሰቀሰ ይገኛል። ህዝቡ ጥቃት ሊከፈትበት እንደሆነ በህዝባዊ ስብሰባዎች ላይ እየቀሰቀሰ ሲሆን ምሽግ ቆፍሩ የሚል መልእክትም እያስተላለፈ መሆኑን የስምረት ፓርቲ አመራሩ አቶ ጣመ አነዶም ለሪፖርተር ጋዜጣ ተናግረዋል። ከዚህ በተጨማሪ ከሰሞኑ የኮማንዶ ኃይል እንዳስመረቀ የህወሓት ልሳን የሆነው ወያነም ዘግቧል። አዲስ ኮማንዶ ኃይል ያስመረቀው በሌተናል ጀነራል ተስፋዬ አብርሃ የሚመራው የህወሓት Army 42 ነው። በምርቃት ስነ ስርዓቱ ላይ የተገኙት የ Army 42 ዋና አዛዥ ጀነራል ድንኩል ትግራይ የራሷን ለመከላከል ራሷን እያዘጋጀች መሆኑንም ጠቁመዋል። ጀነራሉ በቅርቡ ባደረጉት ንግግርም ትግራይ በመንጋት መንገድ ላይ እንደምትገኝም በመግለጽም ተዋጊው ኃይል ለሚመጣው ነገር ዝግጁ እንዲሆን መመሪያ መስጠታቸውም የሚታወስ ነው። ከህጋዊ ፓርቲነት የታገደው ህወሓት እንዲህ አይነት ወታደራዊ እንቅስቃሴዎችን እያደረገ ቢሆንም ከፌዴራል መንግስቱ በኩል ግን የተባለ ነገር የለም። በአዲስ አበባ የተከሰተው አስደንጋጭ ክስተት በርካቶችን አስደንግጧል። በአዲስ አበባ ከተማ ልዩ መጠሪያው ሚኪላንድ ኮንዶሚኒየም በተባለ አካባቢ የመሬት መንሸራተት አደጋ ማጋጠሙን ድልድይ በመደርመሱ ነዋሪዎች ከቤታቸው እንዲወጡም ተደርጓል። ስለ አደጋው ለመረጃ ምንጫችን ማብራሪያ የሰጡት የአዲስ አበባ ከተማ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ አደጋው ሚኪላንድ ኮንዶሚኒየም ብሎክ 13 ጋር ብቻ አይደለም፣ ከሚኪላንድ የመጀመሪያ ደረጃና መካከለኛ ትምህርት ቤት አጥርም በተመሳሳይ መልኩ ጉዳት የደረሰበት ሁኔታም አለ ብለዋል። በሌላ ቦታ ወረዳ 14 አንድ ቤተ እምነት ግቢ ውስጥም ያለ የመዋለ ህጻናትና መጸዳጃ ቤት ላይ የደረሰ ተመሳሳይ ጉዳትም መኖሩንም አክለዋል። የጉዳት ምልክት ማሳየት የጀመረው ነሐሴ 15 ቀን 2017 ዓ.ም አካባቢ ነው። በኮንዶሚኒየሙ ባለው ጀርባ መንገድ ላይ ስንጥቅ መታየት ነበር የጀመረው ሲሉም የሁኔታውን መነሻነት አስረድተዋል። ሲጀምር የመሬት መሰንጠቅ ነው የነበረው። ኋላ ላይ ግን በተለይ ከነሐሴ አጋማሽ ወዲህ ባለው ከፍተኛ የሆነ የዝናብ አፈሩ በጣም ከፍተኛ የውሃ መጠን በሚይዝበት ጊዜ ልል በመሆኑ ወደ መስመጥ የታችኛው የወንዝ ክፍል ደግሞ የመንሸራተት አደጋ እንደደረሰም አይተናልም ብለዋል። ኢንጂነሩ አክለውም እዛ አካባቢ ያለው ወንዝ ከፍተኛ ተዳፋት የነበረ ቦታ ነው። የሚነሳበትም ቦታ ከጉለሌ ቦታኒካል ጋርደን ጀምሮ catchment እየበሰበሰ የሚመጣ ነው። የሚኪላንድ ኮንዶሚኒየም በሚሰራበት ጊዜ ወደ 123 floor የሚጠጋ ነው። አብዛኛው ከዛ ይወጣ የነበረው የተቆፈረ አፈር መልስ የነበረበት መንገዱም ሲሰራ ያንን ታሳቢ ያላደረገ ከአካባቢው የሚመጣ ውሃም በጣም ከፍተኛ በመሆኑ ምክንያትም ያ የመሬት መሰንጠቅ ወደ መሬት መስመጥ በታችኛው የወንዝ ተፋሰስ ክፍልም መንሸራተትም አምጥቷል። Site ኡ ወደ 123 ብሎኮች አሉት። ወደ 4272 የሚጠጉ አባወራዎች የሚኖሩበት አካባቢ ነው። ከዚህ ቦታ ሁሉ ከህንፃ ላይ የሚወርደው የዝናብ ውሃ ወደ ወንዝ መሄድ መቻል አለበት። በኮንዶሚኒየሞቹ ዙሪያ ያሉ የጎርፍ ማፍሰሻ ቱቦዎች በተለያዩ ቆሻሻ የተደፈኑ በመሆናቸው ውሃው ወደ ወንዝ አይሄድም፣ እዛው ነው የሚሰርገው። እንዲሁም የአዲስ አበባ ዩኒቨርሲቲ ጥናት ከ8 እስከ 12 ሜትር የሚሆን አዲስ ምስል አፈር በዛ አካባቢ እንዳለ ነው ያሳየንም ብለዋል። ለነዋሪዎችም የቅድመ ጥንቃቄ ስራ እየተሰራም እንደሆነ ተመልክተናል። በነዋሪዎቹ ላይ የከፋ ጉዳት እንዳይደርስ ምን የቅድመ ጥንቃቄ ስራ እየተሰራ እንደሆነም ሲጠየቁ ምልክት ከታየበት ጊዜ ጀምሮ በአካባቢው ከሚኖሩ ሰዎች ጋር በአጠገቡ ካለው ትምህርት ቤት ጋር ውይይት አድርገን በተለይም ብሎክ 13 ስለነበረ የበለጠ ተጋላጭ የነበረው በጊዜያዊነት ከቤት እንዲወጡና እንዲታሸግም ተደርጓልም ብለዋል። በቦታው የሰዎችና የአሽከርካሪዎች እንቅስቃሴ እንዳይኖር የመከላከያ ስራ መሰራቱ ምሁራን አቀረቡት ባሉት ሪፖርት መሰረትም የማቅለያ ስራ ለመስራትም መታቀዱንም ኢንጂነሩ ጠቁመዋል። ዘላቂ መፍትሄ የሚሆነው ወንዙን ከላይኛው ተፋሰስ ጀምሮ በእርከን የማስተካከልና ከሰው እንቅስቃሴ የጸዳ ማድረጉ መሆኑንም፣ ይህ ካልተሰራ የአደጋ ስጋቱ በጣም በከፍተኛ ሁኔታ እየጨመረ እንደሚሄድ ምክር ሀሳብም ከአዲስ አበባ ዩኒቨርሲቲ የዘርፍ ምሁራን መገኘቱንም አስረድተዋል። በኦሮሚያ ክልል ምስራቅ አርሲ ዞን ሮቤ ወረዳ የታጠቁ ኃይሎች በንጹሃን ሞትና የአካል ጉዳት ማድረሳቸውንና ጥቃቱም መደጋገሙን ወረዳ ቤተ ክህነቱ ለመረጃ ምንጫችን ገልጿል። በወረዳ ቤተ ክህነቱ 01 ቀበሌ መስከረም 5 ቀን 2018 ዓ.ም ምሽት 4 ሰዓት ገደማ ታጣቂዎች ባደረሱት ጥቃት ሁለት ንጹሃን ሲገደሉ አንድ ቆስለዋልም ሲሉ ለደህንነታቸው ሲባል ስማቸው እንዳይገለጽ የጠየቁ የወረዳው ቤተ ክህነት አካል ተናግረዋል። በቅርቡ የታገቱ ሶስት ሰዎች ገንዘብ ተከፍሎ አልተለቀቁም ሲሉም አክለዋል። ሶስቱ ሰዎች የታገቱት 2017 ዓ.ም ሰኔ መጨረሻ እንደሆነ፣ በነሐሴም ሁለቱ ሰዎች በታጣቂዎች ጥቃት መገደላቸውንም አስታውሰዋል። ሰሞኑን ከተገደሉት መካከል አቶ ከበደ ማሙዬ አንዱ መሆናቸውን ጠቅሰው ቤተ ክርስቲያኒቱን ለብዙ ዓመታት በጸሐፊነት ሲያገለግሉ የቆዩ ናቸው። የሟች ጎረቤት ወይዘሮ አበሬ ስዩምም ታጣቂዎች ቤት አመልክችኝ ሲሏት እምቢ ብላ ስትጮህ ነው የገደሏት። አብሯት የነበረ የ14 ዓመት ልጅም መተውታልም ተብሏል። ሟቾቹም የኦርቶዶክስ እምነት ተከታዮች ናቸው ያሉት የቤተ ክህነቱ አካል በተደጋጋሚ ጊዜ ነው በኦርቶዶክስ እምነት ተከታዮች ተመሳሳይ አደጋ ሲደርስባቸው፣ በቅርብ ጊዜ ራሱ እንዲህ አይነት ድርጊት የተፈጸመባቸው ከአስራዎች በላይ ሆነዋልም ብለዋል። የገዳዮቹን ማንነት ሲጠየቁም የታጠቁ ኃይሎች ብለን ከመግለጽ በስተቀር ምንጩ ከየት ነው፣ ማን ነው ለሚለው ጥያቄ ይህ ነው ተብሎ በግልጽ የሚታወቅ ነገር የለም። ከየት ነው የሚለው በጣም ግራ የሚያጋባ ነገር ነው ሲሉ አስረድተዋል። የተያያዙት ቦታውን ማስለቀቅ ይሁን ህዝቡን መግደል ባይገባንም ሰው የመኖር ተስፋው መንምኖ እየተፈናቀለ ነው ያለውም ብለዋል። ከእግዚአብሔር በታች መንግስት ነው ተስፋችን፣ ትኩረት አድርጎ ጥቃቱን ያስቆምልን በማለትም አሳስበዋል። በተለይ በኦሮሚያ ክልል አርሲ ዞን የተለያዩ አካባቢዎች ታጣቂዎች ከፈቱት በሚባል ተኩስ ንጹሐን ተገደሉ ተብሎ በተደጋጋሚ የሚነገር ሲሆን ጥቃቱ አሁንም ድረስ እንዳልቆመም አሁን ላይ እየታዩ ያሉ መረጃዎችም ያመላክታሉ። ወደ ቀጣይ መረጃችን ስናመራ ጫካ ፕሮጀክት ቤተ መንግስት አይደለም ሲሉ አቶ ጌታቸው ረዳ መናገራቸው በበርካታ ሚዲያዎች ላይ እጅግ መነጋገሪያ ሆኗል። ጫካ ፕሮጀክት ትልቅ ከተማ እንጂ እንደሚባለው ቤተ መንግስት እንዳልሆነ የጠቅላይ ሚኒስትሩ የምስራቅ አፍሪካ አማካሪ ሚኒስትር አቶ ጌታቸው ረዳ ተናግረዋል። የጌታቸው የሰሞኑ ንግግሮችም በርካቶችን እያወዛገቡና መነጋገሪያም እየሆኑም ቀጥለዋል። የመደመር መጽሐፍን አስመልክቶ የዳሰሳ ሀሳብ ያቀረቡት አቶ ጌታቸው ረዳ እኔም እንደ ሌሎች ሰዎች ቤተ መንግስት እየሰሩ ነው ብዬ በማመን ምን አለ ሌላ ህዝብ የሚጠቅም ፕሮጀክት ቢሰሩ ብያለሁ በማለትም ስለ ፕሮጀክቱ የነበራቸውን እሳቤ አጋርተዋል። ሄደው ያዩት ግን ቤተ መንግስት ሳይሆን ትልቅ ከተማ እንደሆነ ጠቅሰው ስራው ሌሎች እስኪጸዱ ድረስ ከመጠበቅ አዳዲስ ነገሮችን መስራት አስፈላጊ እንደሆነ ማሳያ ነው ብለዋል። በገባኝ መጠን ሌሎች ትልልቅ ሀገራት ከደረሱበት ተጀምሮ የተሰራ ነው የሚል እምነት አለኝ ያሉት አቶ ጌታቸው ረዳ ይህንን ለማድረግ ማቀድ፣ መፍጠርና መፍጠን እንደሚጠይቅም ተናግረዋል። የኔ ምክር ይህ ፍጥነት እዚህ አዲስ አበባ ላይ ብቻ ተወስኖ መቅረት የለበትም የሚል እምነት ነው በማለትም መልካም ተሞክሮ መስፋት እንዳለበትም መልእክታቸውን አስተላልፈዋል። የህልም ተጋሪዎችን ማብዛት፣ አስተሳሰቡን ወደ ታች ማውረድና ህዝቡን እኩል ተጠቃሚ ማድረግ በሚያስችል መልኩ መስራትም ወሳኝ መሆኑን አቶ ጌታቸው ረዳ ተናግረዋል። አቶ ጌታቸው ረዳ ወደ ጠቅላይ ሚኒስትሩ ጎራ ከተቀላቀሉ በኋላ የሚያስተላልፋቸው መልእክቶች በበርካታ የፖለቲካ ተንታኞች ዘንድ በእጅጉ መነጋገሪያ ሆነው እየቀጠሉ ይገኛሉ። ውድ ተመልካቾቻችን፣ ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።